በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ እንዲሁም የዝማሬቱ ቤተሰቦች እንደምን እስከ ደርሳችሁ አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። እስከ ፍጻሜ አብራችሁን ትቆዩ ዘንድ በትህትና ጠይቃለሁኝ። አብራችሁን ቆዩ። የስነ ጽሑፍ ርዕስ ደስታህን ይቀሙሃል። ሰማይ ልጄ ያሉኝ ድንገት ካቀረቀሩበት አንገታቸውን ቀና አደረጉና እኔም በደንብ እየሰማኋቸው ስለነበረ አሁንም ቆፍጠን ብዬ እሺ አባ እኔ እየሰማሁ ነው፣ እርስዎ ይናገሩ አልኋቸው። አትመናቸው፣ ደስታህን ይቀሙሃል አሉኝ። ስናወራ ከየቆየነው ነገር ጋር አልገጥም ቢለኝ እነማን ብዬ ጠየኳቸው። አጋንንት ናቸዋ፣ አጋንንት አሉኝ። ግራ መጋባቴን የተረዱ ይመስለኛል። ማብራራታቸውን ቀጠሉ። አየህ ልጄ፣ በመጀመሪያ ኃጢአት የደስታ ምንጭ መስላ እንድትታይህ ያደርጉሃል። አንተም ደስታን ፍለጋ ያቀረቡልህን የኃጢአት ግብዣ ሳትመረምር ትቀበለዋለህ። ከሰራሁ በኋላ ስጋህ ለጠፋው ጥፋት ሕሊናህን መጠየቅ ስትጀምር መልስ ፈልገህ ታጣለህ። ያን ጊዜ ካገኘኸው ደስታ ይልቅ ያገኘኸው መከራ ስለሚበዛብህ ማንንም የማያገለግል ሐዘን መጥቶ ላይህ ላይ ይከመራል አሉኝ። ገባኝ፣ አሁን ገባኝ። ልብ አላልሁትም እንጂ ኃጢአት የሚያረሱ መከራንም የሚዘሩ ይሄኑ ያጭዳሉ። መጽሐፈ ኢዮብ ምዕራፍ 4 ከቁጥር 8 የሚል ቃል ማንበቤን አስታውሳለሁ። በዛን ቅጽበት ከሕይወቴ በስተጀርባ መልስ አለሁና ደስተኛ ሆኜ ለመኖር የሄድሁበትን ርቀት አሰብሁት። የተመኘሁትን ደስታ ለምን እንዳላገኘሁትም ገባኝ። ሀብታም ስሆን ደስተኛ ሕይወት የሚኖረኝ መስሎኝ ሀብት ፍለጋ የዕድሜን ግማሽ አጠፋው። ሀብቱን ደረስሁበት፣ ደስታዬ ግን አልነበረችም። ሰዎች እየበሉ እየጠጡ ሲስቁ ተመለከትሁና እኔም መብል መጠጥ የበዛበት አካባቢ ላይ ማዘውተር ጀመርኩ። እኔም እንደ ሌሎቹ የወይን ብርጭቆዬን አንስቼ ችርስ እያልሁ መሳቅ መጫወት ጀመርሁ። እዚያም ግን ደስታን አላገኘኋትም። ለካ ሰዎች የሚስቁት በልማድ ነው እንጂ ደስተኞች ሆነው አይደለም። አባ እውነታቸውን ነው። ደስታዬን የወሰዷት አጋንንት ናቸው። አምላኩን የበደለ አዳም፣ ወንድሙን የበደለ ቃየል ደስ ብላቸው ሊኖሩ አይችሉም። የሐዘናቸው ምንጭ ደግሞ መሬት ጠቧቸው ኑሮ ተቀውሶባቸው አይደለም። በቃ የሰው ደስታ እግዚአብሔርን ደስ ከመሰኘት በኋላ የሚመጣ ስለሆነ ነው። እግዚአብሔርን ደስ የሚያሰኘው ሰው መቼም ደስ ብሎት አይኖርም። የደስታ መገኛዋ የእግዚአብሔር ፊት ነው። ኃጢአት ደግሞ ከእግዚአብሔር ፊት ታርቃለች። ዋሻ ውስጥ የተቀመጠ ሰው የፀሐይን ብርሃን አይቶ ደስ ሊለው ይችላልን? ኃጢአትንስ ከእግዚአብሔር ፊት ርቆ እንዴት ደስተኛ ሊሆን ይችላል? ኢዮብ እንዳለው ኃጢአት ብናደርግ እግዚአብሔርን አንጎዳውም፣ ጽድቅንም ብናደርግ ከእጃችን አንዳች አይቀበልም። ነገር ግን ኃጢአታችንና መተላለፋችንን እኛን ትጎዳናለች። መጽሐፈ ኢዮብ ምዕራፍ 35 ከቁጥር 6። ደስታ መንፈሳዊ ሀብት ነው። በዚህ ዓለም ገንዘብ ለመግዛት የሚሞክር ካለ ዋጋውን አላወቀውም ማለት ነው። ሰላምም ሰማያዊ ስጦታ ነው። በዚህ ምድር ካሉ ሰዎች እጅ ለመቀበል የሚያስብ ካለ አድራሻውን አልጠየቀም ማለት ነው። ሰላምና ጸጥታ፣ ደስታና እርካታ ወዴት ናቸው? እግዚአብሔርን በሚያገለግሉ ሰዎች ልብ ውስጥ አይደለምን? ሐዘንም ሆነ ደስታ ከነፍስ እጅ ከስጋ የሚመነጩ አይደሉም። ለዚህ ነው በኃጢአት እንጀራ ሆዳችን ቢሞላም ደስተኞች መሆን የማንችለው። ነፍስ የተራቆተችበት ሰው ስጋው ብዙ የሆነ ልብስ ቢለብስም ራቁቱን ከመሄድ ሰው በላይ እርቃን ይሰማዋል። ደስ ብሎን ለመኖር በመጀመሪያ የነፍሳችን ጥያቄዎች መመለስ ይገባናል። ኃጢአት አንገቷን ያስደፋትን ነፍስ ደስተኛ ልብ ሊኖራት አይችልም። ሞተሩ የተበላሸው መኪና ቀለም ቢቀይሩለት ይነሳል? የዛገ ብረትን ውሃ ውስጥ ቢከቱት ውበቱ ይመለሳልን? እንደሱ አይደለም። ሞተሩን ካላሳደሱት፣ ብረቱንም በእሳት ካላገቡት የቀድሞ ውበቱ እንደማይመለስ ደስታና ሰላምም በንስሐ ነው እንጂ ያለ ንስሐ አይመለስም። ወንድሜ ያችን ለዛሬ ቀጠሮ ያሰላትን በደል ተዋት፣ አትፈጽማት። የደስታ ፀሐይን ታቀልብሃለች። በወንድምህ ላይ ያሰብሃትንም ኃጢአት አትፈጽማት። አጋንንት ይህንን ያሳሰቡህ ደስታህን ሊወስዱብህ ነው። እንደ ቃየል እየተቅበዘበዘ ብዙ ዘመን ከምትኖር እንደ አቤል ደስ እያለህ ብትሞት ይሻልሃልና። እንደ አጋግ ኃጢአትን ስታሳድድ ኖረህ በመጨረሻ በውኑ ሞት እንዲህ ያለ መራራ ነውን? አንደኛ ሳሙኤል ምዕራፍ 15 ከቁጥር 32 ከምትል እንደ እስጢፋኖስ ጌታ ሆይ ነፍሴን ተቀበል የሐዋርያት ሥራ ምዕራፍ 7 ከቁጥር 59 እያልህ ጣፋጭ ሞት ብትሞት ይሻልሃል። በኃጢአት የተገኘ ገንዘብ ሰብስቦ ጣፋጭ እየበሉ ከሚኖሩ ያለ ገንዘብ ኖሮ ጣፋጭ ሞት መሞት አይሻልም? ደስታህን እንዳታስወስደው ተጠንቀቅ። እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው። መጽሐፈ ኢዮብ ምዕራፍ 28 ከቁጥር 28። ምንጭ ሊቀ ሊቃውንት ስምዐኮነ መልአክ አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን ቃል እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። እግዚአብሔር በምሕረት በረድኤት በቸርነቱ ሀገራችን ሰላም ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።